السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ እኔን አበረታቱኝ። ወደ ዛሬው ቪዲዮ።
የሚፈልጉትን ነገር አደረጉ።
ማለት?
ደፈሩ።
وبشر الصابرين الذين إذا أصابتهم مصيبة قالوا
ደፈሩ።
ማለት በዛ ልክ ቅርበት የነበራችሁ ጓደኞችሽ
በዚህ ልክ ተናግሬ አላውቅም እና ትንሽ ሰውነት ከበደኝ፣ ተንቀጠቀጥኩ። ስታወራው like ስሜቱን feel ታደርገዋለህ እና ትንሽ ይከብዳል።
እሺ። ማለት like ለሁለት ነው እንደዛ ያደረጉት ወይስ ምንድን ነው?
አዎ፣ ከዚህ በፊት ስናወራ ስለ ሴት ልጅ ወንድ ልጅ ምናምን እንደዚህ ሲወራ የምናወራው ነገር ነበረ እና ባል ሊያገባኝ የነበረው ሰው እብደቴ እንዳለ ሆኖ accept ያደረገኝ ከወንድ ደርሼ ስለማላቅ ያን ነገር እርግጠኛ ስለሚሆን ያን ግንኙነት እንደሌለኝ ነው የሚያውቀው ነው ትክክለኛው ነገር ነው።
ወንድ ጋር ምንም ግንኙነት እንደሌለሽ ነው የሚያውቀው።
እና even በዛ እብደቴ ውስጥ ከኔ ጋር እንዲሆን ያሳመነው ነገር እሱ እኔን accept
ወንድ ጋር ግንኙነት አለመኖሩ።
እና like እንደ ማረጋገጫ ይፈልገው ነበረ እሱ።
የሚያገባሽ ሰው።
አዎ፣ እኔም ደግሞ በትክክል የዛ አይነት ሰው ነኝ። ማለት ይሄ ከላይ የማብደው ነገር ከላይ ያለው ነገር ከላይ የቀረ ነው እንጂ ሰው በሚሰጥህ ልክ ስም ልክ አይደለም። እና ለዛ ነው ያ ከሆነ በኋላ ባልጠበቅኩት መንገድ ይህ ነገር ሲከሰት ለእኔ የሚያስደነግጥ ነገር ነው። ከገባው በኋላ ሁለታቸው ማለት እናወራ ነበር ስለ ከወንድ ደርሼ እንደማላውቅ ያውቃሉ። እና even ላገባ መንገድ ላይ እንደሆንኩ ያውቃሉ። እና ሰርግ ልጠራችሁ ነው እያልኳቸው ነው የነበረ፣ ለእነሱ ሰርግ ሊጠሩ እንደሆነ ነው የሚያውቁ ነው። I don't know በዛ ሰዓት ይህንን ነገር ያስባሉ ብዬ አስቤ በጭራሽ በቃ ማለት የሆነ የሆነ ነገር ሲሆን ልጠረጥር የሚገባው ነገር አለ። ምንም አይነት ጥርጣሬ አልነበረኝም። ማለት ወይ እኔ በደንብ አላስታውልም ወይ ደግሞ እነሱ አያስጠረጥሩም፣ አላውቅም። የትኛው ላይ እንደተላለፍን አላውቅም።
ከባድ ነው፣ ከባድ ነው። የሴት ልጅ ፈተና ብዙ ነው፣ ብዙ ነው፣ እጅግ በጣም ብዙ ነው። ተናግረን የማንጨርሰው ብዙ ፈተናዎች አሉባት። ይህ ደግሞ አንደኛው የህይወት ገጽታዋ ነው። ሴት ልጅ መልካም ሰው አጠገቧ ከሌለ ብዙ ጊዜ የመደፈር አደጋዎች ሲጋረጥባቸው ፊት ለፊት ላይ በርካቶች ሴቶች ተደፍረው ምናምን ነገር ሰምተናል፣ አይተናል። ይህ ደግሞ የሚያናደው በጣም የሚያበሳጨው በገዛ በምታምናቸው ጓደኞች ሰርጓ ነገ መሆኑን እያወቁ ነው የደፈሯት። እና ከዚህ እህታችን የምንማረው ትልቅ ታሪክ ምንድን ነው? በአጠቃላይ ይህ አጅነቢ የተባለ ጓደኛ ባይኖረን መልካም፣ በሴቱም በወንዱም ማለት ነው። የእኛ ጓደኛ ወንድ ነው፣ የኔ ጓደኛ ወንድ ነው ያለበት፣ የሴት ጓደኛ ሴት ነው ያለባት ብዬ አምናለሁኝ። ይህ እንደ ኢስላም የሚያዘን ነገር ነው። በቃ አጅነቢ ከሆኑ ሰዎች ጋር መቃረብ ምናምን መጠጋጋት አያስፈልግም። በተፈጥሮ ወንድ ልጅ ማለት ነው ምንድነው ለስሜት ተሸናፊ ነው። አጠቃላይ ወንድ ልጅ ተማረ ቀራ የምትለው በሙላ ወንድ ልጅ ለስሜት ተሸናፊ ነው። የሆነ ቀን መሳሳቱ አይቀርም የምትለጣጠፍ ከሆነ የምትጠቃቃ ከሆነ ማለት ነው። ስለዚህም ያንን በማሰብ ነው ኢስላምም ማለት ነው አጅነቢ ከሆኑ ሰዎች ጋር በፍጹም እንዳንቃረብ የሚያዘን ማለት ነው። እና ከዚህ ታሪክ ላይ ብዙ እህቶች እንደምትማር ተስፋ አደርጋለሁኝ።
ሰዎች ጋር በፍጹም በፍጹም አንቀራረብ። የእኛ ጓደኞች ሴቶች እናውቃቸው። የኔ አንቺ ጓደኛ ሴቶች ይሁን የኔ ጓደኞች ወንዶች ይሁን፣ የዛኔ የመደፈርም የመጎንተልም እድሉ ጠባብ ይሆናል ማለት ነው። የኔ ሀሳብ ይሄ ነው።
አንዳንድ ሰዎች ደግሞ አውዝ ቢላ ይሉኛል። ማንም ባለትዳር ሴት ሞተረኛ በሞተር እንድትፈራጥጥ ምናምን አይፈልግም። ሞተር ስነዳ አንዳንድ ሰዎች ማሻላ ይላሉ፣ አንዳንድ ሰዎች ደግሞ አውዝ ቢላ ይሉኛል። አዲስ እና ብዙ ሰዎች ደስ ይላቸዋል ሲያዩኝ፣ ሴቶቹ ማሻላ ይላሉ፣ አንዳንዶች ደግሞ አውዝ ቢላ ይሉኛል። እንደዛ ነው። ግን እኔ ባሌ እስከፈቀደልኝ ድረስ መንዳት እችላለሁ እና ሞተር እንድነዳ፣ በነፃነት ህይወቴን እንድኖር፣ ስራዬን እንድሰራ ፈቅዶልኝ በነፃነት ነው ይዞኝ ያለው እና ለእሱ አመሰግናለሁ ባለቤቴ።
ቀረ ሰው ካለ ልስጥሽ።
እኔ አልሐምዱሊላህ በመጀመሪያ አላህ ነው የማመሰግነው። ሁሌም አመሰግነዋለሁ ሁሌም። ምክንያቱም ንጹህ ሁኜ በቃ ሰላም ሁኜ እንድኖር ያደረገኝ አላህ ነው። በዱንያ በራሱ ስለወሰነኝ አልሐምዱሊላህ ረቢል ዓለሚን። በመቀጠል እኔ በዙሪያ ያሉትን ሁሉንም አመሰግናቸዋለሁ። ግን ሁሉም በዙሪያ ያለው ባለቤቴ ነው። እሱን ላመሰግነው የምፈልገው ምክንያቱም ነፃነቴን ሰጥቶኛል። ገባህ?
እጅ አምባር ነው። እንደ ጌጥ አይነት ነገር ነው የሚመስለው። ፊትህ ልትነካ ስትል ኮቪድ ወቅት ላይ የሚጮህ አይነት device። ወደዛ radius ስትገባ ስልክ silent፣ ከዛ radius ስትወጣ ደግሞ loud የሚያደርግ አሁን በ app ደረጃ ይዘነው እየመጣን ነው።
ስልክ ላይ ነው የሚጫነው ወይስ እዛ ያልክበት አካባቢ ላይ የሚቀመጥ device ነው?
በ30 ዓመቴ እንግዲህ የመጀመሪያው ቢሊዮነር ሆናለሁ ብሏል። So ያኔ ቢሊዮነር ስትሆን ምንድን ነው የምታደርግበት?
እኔ እቺ turning point ቷ አንተ passion ወይ talent ምናምን የምትለው ከምን እውቀት ውስጥ እንዴት ተሰናሰለ?
ስበው ይሄ talent፣ deep passion ውስጥህ ያለው የሚቀጣጠለው ነገር እንዳለ ሆኖ በጣም ትልቁ ነገር ብዬ ማስበው ራስን በራስ ማስተማር ነው። Self taught ማለት ነው። እና ራሴን በራሴ በደንብ አስተምር ነበረ። Journey የሚጀምረው አራተኛ ክፍል ነው። ከአራተኛ ክፍል ጀምሮ ኤሌክትሮኒክሶች ከማበላሸት ነው የጀመርኩት። ውስጣቸው ምን እንዳለ የሆነ ኤሌክትሮኒክስ ቤት ውስጥ ከተገዛ ግዴታ ውስጡ ምን እንዳለ ለማወቅ እፈታዋለሁ።
ትበትነዋለህ።
አዎ፣ በደንብ እፈታለሁ። ከዛ በኋላ ደግሞ በጣም ለረጅም ጊዜ ኤሌክትሮኒክሶች ሳበላሽ ነበረ። ከዛ በኋላ ወደ 2005 በእኛ አካባቢ ወደ መጠገን ገባሁኝ። ማንም አላስተማረኝም። Just አንዳንዴ የሆነ ኤሌክትሮኒክስ እኔ ያበላሸሁትም ሊሆን ይችላል፣ በራሱ የተበላሸም ሊሆን ይችላል። የተበላሸው ነገር figure out ለማድረግ እሞክራለሁ። ምንድነው ውስጥ የተቃጠለ component አለ ወይ? የተበጠሰ ገመድ አለ ወይ? ምንድን ነው የሚለው ነገር ውስጥ figure out አደርጋለሁ። ከዛ በኋላ በሙከራ የመጣ ነገር ነበረ። ይሄ ኤሌክትሮኒክስ መጠገኑ just ይሄ ኦንላይን ላይ በመማር ምናምን ሳይሆን በሙከራ በተደጋጋሚ በማበላሸት ወደ ማስተካከል የመጣሁበት አስታውሰው ስድስተኛ ክፍል እያለሁ ወደ 2006 ሰባተኛ ክፍል እያለሁ ብዙ ጠግን ነበረ የሰፈር ኤሌክትሮኒክሶች እየመጣልኝ። ከዛ በኋላ ደግሞ እዛ 2007 ላይ ነው ወደ ፈጠራ ስራ የገባሁት ማለት ነው። እንደ ትምህርት ቤት ሄጄ ያሳየሁኝ በጣም ወደዱት። ከዛ በኋላ ደግሞ ወደ ውድድርና የተሻለ ወደ መስራት ሌሎችም በዙሪያ ያሉ ጓደኞች ምን እንደሚሰሩ ማየት የጀመርኩት ዘጠነኛ ክፍል ተማሪ እያለሁ ነው። 2009 ላይ የከተማ አቀፍ ውድድር ተዘጋጀና እዛ ይሄንን ቴክኖሎጂ ያሳየሁኝ፣ አሸነፍኩኝ። ከዛ የክልል አቀፍ ውድድር ነበረ። ግን ለምን ቀጣይ ዓመት ክልሉን ወክለህ አትሄድም አሉ የክልል ሰዎች ነበሩ። ስለዚህ ያኔ ማዕከላዊ ክልል አልነበረም፣ ደቡብ ክልል ነበረ የሚባለው። ደቡብ ክልልን ወክዬ ወደ አዲስ አበባ እንድመጣ ተነገረኝ። ስለዚህ ለዛ የሰራሁት የቴክኖሎጂ ደግሞ ምን ነበር? ሌላ ቴክኖሎጂ ነበረ። የሞባይል app ሰራሁኝ። ያኔ laptop access አልነበረኝም። ስለዚህ ስልኬን ብቻ በመጠቀም የሆነ Sketchware የሚባል app አለ፣ mobile app develop የምታደርግበት Android። ስለዚህ እሱን በመጠቀም በስልክ Mobile app ሰርቼ በ mobile app ኡ on አድርገኸው ራሱ hot plate ኡን አበባ እንድመጣ ተነገረኝ።